ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን፣ የዕለተ ረቡዕ ታህሳስ 2 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊወያዩ መሆኑ መነገሩን፣ በአፋር ክልል ደዌ ወረዳ መምህራን ደሞዝ ከተከፈላቸው 2 ወራት መቆጠሩን መገለጹንና የኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች በአዲስ ምዝገባ አገልግሎት እንዲያገኙ ሊያደርግ መሆኑን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና እናልፋለን። የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊወያዩ መሆኑ ተነገረም። አዲስ አበባ ከራስ ገዟ ሶማሊላንድ ጋር ባለፈው ዓመት የባህር በር ስምምነት መፈራረሟን ተከትሎ የኢትዮጵያና ሶማሊያ ግንኙነት መሻከሩ የሚታወቅ ነው። በኢትዮጵያ መንግስት በኩል ስለ ውይይቱ እስካሁን የተሰጠ ማረጋገጫ ባይኖርም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ለዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በቱርክ አንካራ ፊት ለፊት ይገናኛሉ ተብሎ ይጠበቃል። የሶማሌው ፕሬዚዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛው ዙር ድርድር ላይ ለመሳተፍ በትናንትናው ዕለት ወደ ቱርክ አንካራ ማቅናታቸውን የሀገሪቱ የዜና ወኪል በትናንትናው ዕለት ዘግቧል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ ደግሞ በአፍሪካ ቀንድ በሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያውን ንግግር ይሆናል ተብሎ ይታመናል። ከራስ ገዟ ሶማሌላንድ ጋር አዲስ አበባ የተፈራረመችውን የባህር በር ስምምነት ሞቃዲሾ ስምምነቱ ሉዓላዊነቷን መጣሱንና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለው ነው ስትል አጣጥላለች። ይህ በኢትዮጵያና በሶማሊያ መካከል የተካረረ አለመግባባትን የፈጠረው የሶማሌላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱም ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሌን የውጭ ጉዳይ ሚኒስትሮችን በማነጋገር ሀገራቱን ለማቀራረብ ሁለት ዙር ንግግሮች ብታደርግም ውጤት ሳይገኝ መቅረቱ ይታወሳል። በአፋር ክልል ደዌ ወረዳ መምህራን ደሞዝ ከተከፈላቸው 2 ወራት መቆጠሩን አስታወቁም። በአፋር ክልል ደዌ ወረዳ ለመምህራን ደሞዝ እና ማግኘት የሚገባቸው ጥቅማ ጥቅም ለ2 ወራት ባለመከፈሉ ምክንያት ትምህርት ቤቶች ለ2 ሳምንታት ማስተማር አቁመው እንደነበር ተገልጿል። መምህራኑ የጥቅምት ወር ደሞዝ እስካሁን እንዳልተከፈላቸው አስታውቀው እስከ ታህሳስ 20 ድረስ ሊከፈላቸው ቃል ተገብቶላቸው ወደ ማስተማር መመለሳቸውን የጠቆሙ ሲሆን በወረዳዎቹ በኩል በተደጋጋሚ ይከፈላቸዋል ከሚል ተስፋ በቀር በተግባር የተፈጸመ ቃል የለም ብለዋል። የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሐሰን ጉዳዩን በተመለከተ በሰጡት ምላሽ ደግሞ በተለያዩ ቦታዎች ለመምህራን እስከ 2 ወር ድረስ ደሞዝ ያልከፈሉ ወረዳዎች ቢኖሩም ችግሩን ለመፍታት ቢሮው የተለያዩ አማራጭ መፍትሄዎችን እየወሰደ ነው ሲሉ መግለጻቸውን ከጀርመን ድምፅ ያገኘነው መረጃ ያሳያል። የክልሉ ትምህርት ቢሮ በበኩሉ ከወረዳዎች ጋር በመነጋገር ችግሩን ለመፍታት እየሰራ መሆኑን አስታውቆም አሁን ትምህርት የተቋረጠበት የደዌ ወረዳ ከመምህራን ጋር በመግባባት የመማር ማስተማር ስርዓቱ ቀጥሏል ብለዋል። የደሞዝ መዘግየቱ አልፎ አልፎ ቢከሰትም መምህራን ግን በወቅቱ እንዲያገኙ ጥረት ይደረጋል ሲሉም ኃላፊው አስታውቋል። ይህ በእንዲህ ያለ ደዳሌ ፋጌ ዞን የሚገኙ መምህራን ከ2015 ዓ.ም ጀምሮ የደረጃ እድገትና እርከን የተመለከተ ጥቅማ ጥቅም አለማግኘታቸውን ጠቁመዋል። በተደጋጋሚ ለሚመለከተው አካል ችግሩን ማሳወቃቸውን የተናገሩት መምህራኑ ይሁን እንጂ የፊታችን አርብ ታህሳስ 4 ቀን 2017 ዓ.ም ድረስ ለችግሩ ምላሽ የማያገኙ ከሆነ ተጨማሪ እርምጃ ለመውሰድ እንደሚገደዱ አስታውቋል። በአፋር ክልል በትግራይ ከተካሄደው ጦርነት ጋር በተያያዘ ጉዳት የደረሰባቸው የትምህርት ተቋማት እስካሁን ተጠግነው ሙሉ በሙሉ ለአገልግሎት አለመብቃታቸውን የክልሉ ትምህርት ቢሮ ኃላፊ ጠቁመዋል። የኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸው ደንበኞች በአዲስ ምዝገባ አገልግሎት እንዲያገኙ ሊያደርግ ነው። የኢሚግሬሽንና ዜግነት አገልግሎት አዲስ የፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች የቅጣት ክፍያ በማስቀረት በአዲስ ምዝገባ 5000 ብር እና 6 ወር ቀጠሮ መጠበቅ ግዴታ እንዲሆን ማድረጉን አስታውቋል። ቀደም ባለው አሰራር የአሻራ መስጫ ቀን ያለፈባቸው ቅዳሜ ቀን በመሄድና 1000 ብር የቅጣት ክፍያ በመክፈል ሊስተናገዱ እንደነበር የጠቀሰው የዋዜማ ዘገባ ይህ አሰራር በሌላ አሰራር መተካቱን ገልጿል። ቀጠሮ ያለፈባቸው ደንበኞች በአዲስ ምዝገባ ማለትም 5000 ብር ከመክፈልና 6 ወር ከመጠበቅ በቅጣት 1000 ብር መክፈል ይሻላል በማለት ወደ ውስጥ ለመግባት እየተጠባበቁ መሆኑን ነግረውኛል ያለው ዘገባው፣ የፓስፖርት አሻራ መስጫ ቀጠሮ ያለፈባቸው ደንበኞች የመጨረሻ ቀን ባለፈው ቅዳሜ በመሆኑ እጅግ በርካታ ሰዎች ከተቋሙ ዋና መስሪያ ቤት ሲስተናገዱ መመልከቱንም ዘገባው ጠቅሷል። ተቋሙ ገንዘብ ሚኒስቴርን ሳያስፈቅድ በግለሰብ ስም አካውንት በመክፈት ከ1000 እስከ 1500 ብር ቅጣት ሲያስከፍል እንደነበር በሕዝብ ተወካዮች ምክር ቤት በቀረበው ሪፖርት የተጠቀሰ ሲሆን፣ በዚሁ አካውንት 17.9 ሚሊዮን ብር ገደማ ገቢ ስለማድረጉ ከጥቂት ሳምንታት በፊት በኦዲት መረጋገጡ የሚታወስ ነው። በምክር ቤቱም ተቋሙ ዜጎችን በማንገላታትና ቀልጣፋ አገልግሎት ባለመስጠት ቅሬታ ተነስቶበት የነበረ ሲሆን፣ ያሉትን ቅርንጫፎችም አቅም እንዲያጠናክር፣ ዜጎችን ከሚያንገላታ አሰራር እንዲታረም ማሳሰቢያ መሰጠቱም የሚታወስ ነው። የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በዓለም አቀፍ ደረጃ ህገወጥ የሰዎች ዝውውር በከፍተኛ ሁኔታ መጨመሩ መገለጹን፣ በሶማሊያ መንግስት ወታደሮችና በጁባላንድ አስተዳደር ታጣቂዎች መካከል ውጊያ መካሄዱ መዘገቡንና የአሳድ ውድቀት የአሜሪካና እስራኤል እቅድ ውጤት ነው ሲሉ የኢራኑ ጠቅላይ መሪ መናገራቸውን የተመላከቱ ጉዳዮችን ጨምሮ ሌሎች መረጃዎችን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሚ አብራችን ቆዩ።
የትግራይ ክልል የቀድሞ ታጣቂዎች ትናንት ዘግተውት የነበረው መንገድ ከሰዓታት በኋላ መከፈቱ ተነገረ። በብሔራዊ ተሃድሶ ኮሚሽንና በትግራይ ክልል አስተዳደር በይፋ በተጀመረው የመጀመሪያ ዙር የትግራይ ታጣቂዎች መልሶ ማቋቋም ስልጠና ቅድሚያ አልተሰጠንም ያሉ የቀድሞ ተዋጊዎች ዘግተውት የነበረው መንገድ መከፈቱ ተሰምቷል። ትናንት ከማለዳ ጀምሮ እስከ ከሰዓት በኋላ 10 ሰዓት ድረስ ከመቀሌ ወደ አዲግራት የሚወስደው መንገድ አጉላ አካባቢ ተዘግቶ የነበረ ሲሆን ከቀኑ 10 ሰዓት ጀምሮ መከፈቱም ተነግሯል። በክልሉ በሶስት ማዕከላት በተጀመረው የመጀመሪያ ዙር የታጣቂዎች ትጥቅ ማስፈታትና መልሶ ከማህበረሰቡ ጋር መቀላቀል ስልጠና ባለመከታተላቸው ቅሬታቸውን ያሰሙት ታጣቂዎቹ መንገድ ዘግተው እንደነበረ ተጓዦች ለአባይ ቴሌቪዥን ተናግረዋል። መንገዱ ተዘግቶ የነበረው አካል ጉዳተኞች በመልሶ ማቋቋም ስልጠና ትኩረት እንዲያገኙ መሆኑንም አስተያየት ሰጪዎቹ አክለው አስረድተዋል። በዚህ እንቅስቃሴ ላይ የቀድሞ ተዋጊ የጦር አካል ጉዳተኞች የተሳተፉ ሲሆን የጦር አካል ጉዳተኞች በትጥቅ ማስፈታትና የመልሶ ማቋቋም ሂደት ላይ ከሌሎች ሙሉ አካል ካላቸው የቀድሞ ተዋጊዎች ጋር ተመድበናል፣ በቂ ሕክምናም እያገኘን አይደለም፣ አመራሮቹ ረስተውናል የሚሉና ሌሎች ተቃውሞዎች ማሰማታቸውም ተነግሯል። ቅሬታ አቅራቢዎቹ ከክልሉ የጸጥታ ኃይል አመራር ሜጀር ጄኔራል ማሾ በየነ ጋር በጉዳዩ ላይ ከተወያዩ በኋላ መንገዱ መከፈቱም ተነግሯል። የብሔራዊ ተሃድሶ ኮሚሽን በመጀመሪያ ዙር በክልሉ 75,000 የቀድሞ ተዋጊዎች ትጥቅ በማስፈታት ከሰራዊት ለማሰናበትና ጊዜያዊ መልሶ ለማቋቋም ፕሮጀክት ይፋ ማድረጋቸውም ይታወሳል። በዚህ ትግበራ በመጀመሪያ ዙር የታቀፉት ሴቶች፣ እድሜያቸው የገፋና የአካል ጉዳት ያለባቸው ቅድሚያ ትኩረት እንደሚያገኙም ተነግሮ ነበር። በሶማሊያ መንግስት ወታደሮችና በጁባላንድ አስተዳደር ታጣቂዎች መካከል ውጊያ መካሄዱ ተገለጸ። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ያቋረጠው የጁባላንድ አስተዳደር ከሶማሊያ ወታደራዊ ጋር ውጊያ ማካሄዱ ተገልጿል። ዛሬ ማለዳ ላይ በሁለቱ ኃይሎች መካከል የተካሄደ ውጊያን በተመለከተ የሶማሊያ መንግስት የመከላከያ ሚኒስትርና የራስ ገዟ ጁባላንድ አስተዳደር አንዳኛቸው ሌላኛቸውን ጠብ ጫሪ በማለትም ከሰዋል። የሶማሊያ የመከላከያ ሚኒስትር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን ያመለከተ ሲሆን የጁባላንድ አስተዳደር በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጿል። የሶማሊያ የመከላከያ ሚኒስቴር የጁባላንድ ኃይሎች ከአልሸባብ ጋር በመተባበር በሀገሪቱ ሰራዊትና በአካባቢው ሚኒሻዎች ላይ ጥቃት ፈጽመዋል ሲልም ከሷል። መከላከያ ሚኒስትሩ በተጨማሪም ያለ አልሸባብ ትብብር የግዛቲቱ ኃይሎች የሶማሊያን ሰራዊት ከሰፈሩበት ካምፕ ጋር ሊደርሱ አይችሉም ያለ ሲሆን በዚህ ድርጊት ውስጥ የተሳተፉ ሁሉ ከባድ ሕጋዊ ቅጣት ይጠብቃቸዋልም ሲል ዝቷል። ሁለቱ ወገኖች ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገር የለም። በሶማሊያ የነበረው የውክልና ምርጫ ሕግ ማዕከላዊ መንግስት እንዲቀየር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸውን መግለጻቸውን ተከትሎ በሁለቱ ወገኖች መካከል አለመግባባት የተከሰተ ሲሆን ከሳምንታት በፊት ደግሞ የማዕከላዊ መንግስት ውሳኔ በመቃረን ጁባላንድ ምርጫ አካሂዳ አህመድ ማደቤ ድጋሚ ከተመረጡ በኋላ ግዛቲቱ ከፌዴራል መንግስት ጋር ያላትን ግንኙነት መሻከሩም ይታወሳል። የሶማሊያ መንግስት የክልሉን ውሳኔ ህገወጥ በማለት ወታደሮቹን ወደ ራስ ካምቦኒ ካሰማራ በኋላ የጁባላንድ አስተዳደሮች ደግሞ ኃይሎቻቸውን ወደ ስፍራው በመላክ ፍጥጫ ውስጥ ቆይተዋል። ይህንን ፍጥጫ ተከትሎ ሶማሊያ ከተለያዩ ክሶችና ውንጀላዎች በኢትዮጵያ ላይ ከማሰማቷ በተጨማሪ ከብሔራዊ ጥቅሟ በተጻረሩ ከቆሙ ሀገራት ጋር አብራ እየሰራች ሲሆን በጁባላንድ አስተዳደር ወታደራዊ ድጋፍ እያደረገች ነው ስትልም ከሳለች። በዓለም አቀፍ ደረጃ ህገወጥ የሰዎች ዝውውር በከፍተኛ ሁኔታ መጨመሩ ተገለጸ። በግጭት፣ በአየር ንብረት ምክንያት በተከሰቱ አደጋዎችና በዓለም አቀፍ ቀውሶች ምክንያት ህገወጥ የሰዎች ዝውውር በከፍተኛ ደረጃ መጨመሩን የተባበሩት መንግስታት ድርጅት ያወጣው ሪፖርት አመላክቷል። ወንጀለኞች ሰዎችን ወደ ተለያዩ አካባቢዎች በህገወጥ መንገድ በማዘዋወር ለከፍተኛ የጉልበት ብዝበዛ፣ ለወሲባዊ ባርነትና በሌሎችም ህገወጥ ተግባራት ላይ እያሰማሯቸው ይገኛሉ ተብሏል። ከኮሮና ቫይረስ መቀዛቀዝ በኋላ ህገወጥ ድርጊት በከፍተኛ ደረጃ ማንሰራራቱን የገለጸው የተባበሩት መንግስታት ድርጅት ሪፖርት በህገወጥ ዝውውሮች ውስጥ ቀዳሚ ተጠቂ የሆኑ ሴቶች 39% እንደሚሸፍኑም ተጠቅሷል። ከሴቶች ቀጥሎ ህጻናት 38% የሚሸፍኑ ሲሆን ወንዶች 23% እንደሚይዙም ተመላክቷል። የኮሮና ቫይረስ በነበረበት ወቅት የህገወጥ የሰዎች ዝውውር በከፍተኛ ደረጃ ቀንሶ የነበረ ሲሆን ከ2022 ጀምሮ ግን መጠኑ ድጋሚ እየጨመረ መሆኑ ሲነገር በዚሁ ዓመት ከ70,000 በላይ ሰዎች የዚህ ወንጀል ሰለባም ሆነዋል። በዚህም ሴቶችና ልጃገረዶች ከሚዘዋወሩበት የተለመዱ ምክንያቶች መካከል 60%ና ከዚያ በላይ የሚሆነው ከወሲብ ባርነትና ከጉልበት ብዝበዛ ጋር የሚያያዝ መሆኑ የተገለጸ ሲሆን ህጻናትና አዋቂ ወንዶች ደግሞ የግዳጅ ወንጀል፣ ዝርፊያና የግዳጅ ልመና ላይ ይሰማራሉም ተብሏል። ውስብስብ የህገወጥ የሰዎች ማዘዋወር መስመሮች የተዘረጉባቸው አፍሪካ ቀዳሚዋ ተጠቂ ስትሆን ከሰሃራ በታች የሚገኙ የአፍሪካ ሀገራት ደግሞ 26% ድርሻ አላቸውም ተብሏል። ከሰሃራ በታች ከሚገኙ የአፍሪካ ሀገራት በተጨማሪም ሰሜን አሜሪካ፣ ምዕራብና ደቡብ አውሮፓ ቀጠናዎች ድርጊቱ በከፍተኛ ሁኔታ የጨመረባቸውም እንደሆኑ ይነገራል። የአሳድ ውድቀት የአሜሪካና እስራኤል እቅድ ውጤት ነው ሲሉ የኢራኑ ጠቅላይ መሪ ተናገሩ። የሶሪያው መሪ በሽር አልአሳድ ውድቀት የእስራኤልና አሜሪካ እቅድ ውጤት ነው ሲሉ የኢራኑ ጠቅላይ መሪ አያቶላ አሊ ሀኒሚ የተናገሩ ሲሆን መሪው ከሁለቱ ሀገራት በተጨማሪ በቀጠናው የምትገኝ በስም ያልጠቀሷት ሀገር ውድቀቱን ለማፋጠን ተባብራለች በማለትም ወቅሰዋል። ሮይተርስ ጠቅላይ መሪውን የቀጠናው አንድ ሀገር በሚል በስም ያልጠቀሷት ሀገር ቱርክ መሆኗን በመግለጽ አንካራ የበሽር አልአሳድ አስተዳደርን በመቃወም ሲዋጉ የነበሩ ታጣቂዎችን ስትደግፍ እንደነበርም አመላክቷል። የአሳድ መንግስት ውድቀት ኢራን አሜሪካና እስራኤልን ተጽዕኖ ለመቋቋም የምታደርገውን ጥረት አጋሮቿን በማመናመን አሉታዊ ተጽዕኖ እንደሚያሳድርባት ተገምቷል። የኢራን መንግስት ሚዲያ እንደዘገበው ሀኒሚ በዛሬው ዕለት ባደረጉት ንግግር በሶሪያ የተከሰተው ነገር በሙሉ በዋናነት በአሜሪካና እስራኤል ማዘዣ ክፍል ውስጥ በቀጥታ ትዕዛዝ ይተላለፍ ነበር። ለዚህም ማስረጃ አለን። በዚህ ሂደትም የሶሪያ ጎረቤት ሀገርም ተሳትፋለች ሲሉ ተናግረዋል። ሀኒሚ በንግግራቸው በኢራን የሚመራው ጥምረት በመላው የመካከለኛው ምስራቅ ቀጠና ላይ ያለው ጠንካራ ተጽዕኖም እንደሚቀጥል ነው ያነሱት። ቴህራንና አጋሮቿ በተገፉ ቁጥር ይበረታሉ፣ የሚደርስባቸውም ጫና እጃቸውን አጣጥፈው አይመለከቱም። የተረጋጋ አካባቢያዊ ሰላም ይፈጠር ዘንድ የሚችሉትን በማበርከት ይቀጥላሉ ሲሉም አብራርተዋል። ይህ በእንዲህ እንዳለ በሶሪያ የበሽር አልአሳድ አገዛዝን አስወግዶ ስልጣን የያዘው ቡድን ሙሐመድ አልባሺርን የሶሪያ ጊዜያዊ ጠቅላይ ሚኒስትር አድርጎ መርጧል። በሶሪያውያን ዘንድ እምብዛም የማይታወቀው ሙሐመድ አልባሺር እስከ መጋቢት 2025 ጠቅላይ ሚኒስትር እንዲሆን በሀያት ታህሪር አልሻምና አጋሮቹ መመረጣቸው ተዘግበዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። የቡና ዋጋ በዓለም ገበያ ታይቶ በማይታወቅ ሁኔታ ጭማሪ ማሳየቱ ተዘገበ።
በመላው ዓለም የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ መጨመሩ ተጠቁሟል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ ቡና ዝርያ ዋጋ በኪሎ በዚህ ዓመት ከ80% በላይ ማሻቀቡ ተነግሯል። ሌላኛው የቡና ዝርያ ሮቡስታ ዋጋም በከፍተኛ ደረጃ ጭማሪ አሳይቷል ነው የተባለው። ባለፈው የአውሮፓውያን ዓመት ከፍተኛውን የአረቢካ ቡና ያመረቱት ሀገራት ብራዚል፣ ኮሎምቢያና ኢትዮጵያ መሆናቸውን የአሜሪካ የእርሻ መስሪያ ቤት መረጃ ያመለክታል። ይህ የዋጋ ጭማሪ የታየው የቡና ነጋዴዎች በዓለም ሁለቱ ታላላቅ የቡና አምራች የሆኑት ብራዚልና ቪየትናም በመጥፎ የአየር ሁኔታ በመመታታቸው እንዲሁም ደግሞ የቡና ጠጪዎች ቁጥር እያደገ ስለሚሄድ የምርቱ አቅርቦት ይቀንሳል ብለው በመስጋታቸው እንደሆነ ተጠቁሟል። በአብዛኛው የአረቢካ ቡናን የምታመርተው የብራዚል የቡና እርሻ በመጥፎ የአየር ጠባይ ሲመታ፣ በተመሳሳይ የቡና አይነት ሮቡስታን በከፍተኛ መጠን የምታመርተው የቪየትናም የቡና እርሻዎችም በድርቅና በከባድ ዝናብ ጉዳት አደርሶባቸዋል ነው የተባለው። በዚህም ምክንያት በአዲሱ የአውሮፓውያን ዓመት ታዋቂዎቹ የቡና ምርት ኩባንያዎች በአቅርቦታቸው ላይ የዋጋ ጭማሪ ለማድረግ እያሰቡ መሆናቸውን አንድ የቡና ባለሙያ ለቢቢሲ ተናግረዋል። ቡና ከድፍድፍ ነዳጅ በመቀጠልም በዓለም ላይ በከፍተኛ መጠን ለግብይት የሚቀርብ ሁለተኛው ሸቀጥ ሲሆን ታዋቂነቱም እየጨመረ ነው። ሞሃ ለደንበኞቹ ካዘጋጀው ሽልማቶች ውስጥ ሁለተኛውን BYD የኤሌክትሪክ መኪና ሽልማት አበረከተ። ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር የፔፕሲ፣ ሚሪንዳና ሰቨን አፕ ምርቶችን በድጋሚ ወደ ገበያ በመቀላቀል የተለያዩና በርካታ አጓጊ ሽልማቶችን ለደንበኞቹ አዘጋጅቶ እድለኛ አሸናፊዎችን በመሸለም ላይ ይገኛል። ሽልማቶቹም ID4 እና BYD የኤሌክትሪክ መኪኖች፣ የኤሌክትሪክ ሞተር ሳይክሎች፣ PlayStation፣ HP ላፕቶፖች፣ ስማርቶች፣ smartphone፣ wireless headset፣ solar panel እና ነፃ የለስላሳ መጠጦች ናቸው ተብሏል። በዚህም ደግሞ አቶ በላይ ሞላሮ የተባሉ ግለሰብ ከድሬዳዋ የBYD የኤሌክትሪክ መኪና ሽልማት አሸናፊ ሆነዋል። ህዳር 28 ቀን 2017 ዓ.ም በድሬዳዋ ከተማ በባቡር ጣቢያ በተዘጋጀ ልዩ የሽልማት ፕሮግራም ባለዕድለኛው አቶ በላይ ሞላሮ ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ለደንበኞቹ ካዘጋጀው በርካታ ሽልማቶች ውስጥ ሁለተኛዋን የBYD የኤሌክትሪክ መኪና ዕጣ ተረክበዋል። ከዚህ በፊት በሐዋሳ ከተማ ነዋሪ የሆኑት አቶ ኤርሚያስ የመጀመሪያዋን ቮልስዋገን ID4 የኤሌክትሪክ መኪና ዕጣ ማሸነፋቸው ይታወሳል። በአዲስ አበባ ከተማ ጦር ኃይሎች በተካሄደው የሽልማት መርሃ ግብር ላይም እድለኛው አሸናፊ ወይዘሮ መቅደስ አስናቀ በተመሳሳይ ID4 የኤሌክትሪክ መኪና ሽልማት ዕጣ አሸንፈው መረከባቸው ይታወሳል። የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላል ተባለ። በዱባይ በተካሄደ ዓለም አቀፍ የክሪፕቶ ከረንሲ ጉባኤ ላይ የተገኙት የዶናልድ ትራምፕ ልጅ የሆኑት ኤሪክ ትራምፕ የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ እንደሚችል ተናግረዋል። ብሉምበርግም በቀጣዮቹ 5 ዓመታት ውስጥ የአንድ ቢትኮይን ዋጋ 1 ሚሊዮን እንደሚደርስ ዘግቧል። ዶናልድ ትራምፕ የአሜሪካ ተመራጭ ፕሬዚዳንት ተደርገው መመረጣቸውን ተከትሎ የምናባዊ ገንዘብ ወይም ደግሞ ክሪፕቶ ከረንሲ ዋጋ እየጨመረ ይገኛል። ዶናልድ ትራምፕ የቢትኮይን ደጋፊ መሆናቸውን በይፋ ከተናገሩ በኋላ የቢትኮይን ዋጋ በፍጥነት እንዲጨምር ምክንያት ሆኗል። ከአንድ ወር በፊት በተካሄደው የአሜሪካ ምርጫ ዋዜማ ዕለት አንድ ቢትኮይን በ68,000 ዶላር ይሸጥ የነበረ ሲሆን አሁን ላይ አንድ ቢትኮይን በ98,000 ዶላር እየተሸጠ ይገኛል። ባሳለፍነው ሳምንትም የአንድ ቢትኮይን ዋጋ 103,000 ዶላር ደርሶ የነበረ ሲሆን ይህም ደግሞ በታሪክ ከፍተኛው ተብሎ ተመዝግቧል። የቢትኮይን ግብይትን የሚፈቅዱ ሀገራት መጨመር፣ የክሪፕቶ ከረንሲ ግብይት መሰረተ ልማት መስፋፋትና አዳዲስ ፖሊሲዎች መቀረጽ ለምናባዊ ግብይቶች መጨመር በጎ ሚና ይጫወታሉም ተብሏል። ዶናልድ ትራምፕ አሜሪካ የዓለም ቢትኮይን ግብይት ማዕከል የማድረግ ፍላጎት እንዳላቸው በምርጫ ቅስቀሳ ወቅት መናገራቸው ይታወሳል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ታህሳስ 2 2017 ዓ.ም የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።